ከአርትስ ቴሌቪዥን አርዕስተ ዜናዎችን በማስቀደም እንጀምራለን። በምዕራብ ጎንደር ዞን ጥቃት ያሰጋቸው ሱዳናውያን ስደተኞች ከመጠለያ ጣቢያዎች ለቀው መውጣታቸው ተነገረ። ሰባተኛው የምስራቅ አፍሪካ የፋይናንስ ጉባኤ መካሄድ ጀመረ። የጅምላና ችርቻሮ ንግድ ስራ ለውጭ ባለሀብቶች ክፍት ሊደረግ መሆኑ በሀገር ውስጥ አገልግሎት ሰጪዎች ላይ ጫና ሊፈጥር ይችላል ተባለ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። በምዕራብ ጎንደር ዞን በሁለት መጠለያ ጣቢያዎች የሚገኙ ከ1000 በላይ ሱዳናውያን ስደተኞች በደህንነት ስጋት ምክንያት መጠለያዎቹን ለቀው መውጣታቸው ተነገረ። መንግስትም ለስደተኞቹ ከመጠለያ ጣቢያዎቹ ለቀው መውጣታቸው እንዳሳሰበውና በስደተኞችና ተመላሾች አገልግሎት ቢሮ በኩል ባወጣው መግለጫ አስታውቋል። መቅደስ ጥላሁን ተጨማሪ አላት።
ኢትዮጵያ ከ1.1 ሚሊዮን በላይ ስደተኞችን ተቀብላ በማስተናገድ በአፍሪካ ሁለተኛዋ የስደተኞች ማረፊያ መሆኗን የስደተኞችና ተመላሾች አገልግሎት ቢሮ መረጃ ያመለክታል። በጎረቤት አገር ሱዳን ከአንድ ዓመት በፊት የተቀሰቀሰውን የእርስ በርስ ጦርነት ተከትሎም ከ33 ሺህ በላይ ሱዳናውያን ስደተኞች ኢትዮጵያ ተሻግረው የገቡ መሆናቸውን የተባበሩት መንግስታት ድርጅት መረጃ ያሳያል። ሱዳናውያን ስደተኞቹ በዋነኝነት ድንበር አቋርጠው የሚገቡት በአማራ ክልል ምዕራብ ጎንደር ዞን በመተማና በቤንሻንጉል ጉሙዝ ክልል በሚገኘው ኩምሩክ ወረዳ በኩል መሆኑን መረጃዎች ይጠቁማሉ። የስደተኞችና ተመላሾች አገልግሎት በመግለጫው በእነዚህና በሌሎች የመጠለያ ጣቢያዎች ተጠልለው ለሚገኙ ስደተኞች ከዓለም አቀፍ የረድኤት ተቋማት የሚጠበቀው እርዳታ በበቂ ሁኔታ እየተገኘ አለመሆኑን አስታውቋል። ከሰሞኑም በአማራ ክልል ምዕራብ ጎንደር ዞን በሚገኙት ኩመርና አውላላ የተባሉ መጠለያ ጣቢያዎች በጸጥታ ችግር እንዲሁም በሰብአዊ እርዳታ እጥረት ምክንያት ችግር መፈጠሩን ጠቁሟል። በሁለቱ የመጠለያ ጣቢያዎች የተፈጠረው ችግር ምንድን ነው የሚለውን ግን አገልግሎቱ በግልጽ አላብራራውም። ይሁን እንጂ ሮይተርስ ከሰሞኑ የተባበሩት መንግስታት ድርጅት የስደተኞች ኮሚሽንን ዋቢ አድርጎ ባወጣው ዘገባ በአማራ ክልል ምዕራብ ጎንደር ዞን በሚገኘው የኩመር መጠለያ ጣቢያ የሚገኙ ከ1000 በላይ የሱዳን ስደተኞች በአካባቢዎቹ ባለው የጸጥታ ችግር እንዲሁም በደህንነት ስጋት ምክንያት ለቀው መውጣታቸውን አስነብቦ ነበር። ስደተኞቹ መጠለያውን ለቀው ወዴት እንደሚሄዱ ያልገለጸው መረጃው በሚደርስባቸው የሰብአዊ መብት ጥሰት ሳቢያ በመጠለያው ከነበሩ 8000 ስደተኞች መካከል 7000 የሚሆኑት ለቀው ወጥተዋል ብሏል። የስደተኞችና ተመላሾች አገልግሎት በበኩሉ የሱዳናውያን ስደተኞችን የደህንነት ስጋቶችና የአገልግሎት አቅርቦት ችግሮች እንዳሳሰበው በመግለጽ ችግሩን ከአማራ ክልል መንግስትና ከዓለም አቀፍ አጋሮች ጋር በመተባበር ለመፍታት ዝግጁ መሆኑን አስታውቋል። በአገሪቱ በሁሉም የስደተኞች መጠለያ ጣቢያዎችም የሰብአዊ እርዳታ አቅርቦት እጥረት እንዳለ በመግለጽ አጋር አካላት አገሪቱ ላስጠለለቻቸው ስደተኞች በቂ ገንዘብ እንዲለግሱም ጥሪ አድርጓል።
ሰባተኛው የምስራቅ አፍሪካ የፋይናንስ ጉባኤ መካሄድ ጀመረ። ጉባኤው ከ450 በላይ የፋይናንስ ሴክተር ሙያ ውስጥ ያሉ የዘርፉ መሪዎች፣ ፖሊሲ አውጪዎች፣ አማካሪዎችና በምስራቅ አፍሪካና በውጭ ሀገራት የሚገኙ የፋይናንስ ተቋማት የሚሳተፉበት፣ ሀሳብ የሚያዋጡበትና የሚከራከሩበት መድረክ ነው ተብሏል። ዝርዝር አለን።
ባለፉት ዓመታት ለስድስት ጊዜ የተካሄደው የምስራቅ አፍሪካ የፋይናንስ ጉባኤ ሰባተኛው መድረክ ለ2 ቀናት መካሄድ ጀምሯል። ይህ መድረክ ዋና ዓላማው አጋጣሚዎችን ወደ ዕድል መቀየር በሚል መሪ ሀሳብ የሚካሄድ ሲሆን ከ450 በላይ በፋይናንስ ሴክተሩ ሙያ ውስጥ ያሉ የዘርፉ መሪዎች፣ ፖሊሲ አውጪዎችና አማካሪዎች፣ የመንግስትና የግል ተቋሞች፣ ዓለም አቀፍ ኩባንያዎችና ተወካዮች፣ የኢኮኖሚ ተንታኞችና ተመራማሪዎች፣ የቴክኖሎጂ አቅራቢዎች፣ የባንክና ኢንሹራንስ ከፍተኛ መኮንኖች፣ የቴሌኮም ባለሙያዎችና ሌሎችም አንቱ የተባሉ ቁልፍ በምስራቅ አፍሪካና በውጭ ሀገራት የሚገኙ የፋይናንስ ተቋሞች የሚሳተፉበት፣ ሀሳብን የሚያዋጡበትና የሚከራከሩበት መድረክ ነው። በመድረኩ የመክፈቻ ንግግር ያደረጉት የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በዓለም ላይ የሚታየው የፖለቲካ፣ የፋይናንስና የሁኔታዎች መለዋወጥ በእኛም ሀገር ጫና ማሳደሩ አልቀረም። ሆኖም ኢትዮጵያ የፋይናንስ ዘርፉን ለማሳደግ ስራዎችን እየሰራች መሆኑን ገልጸው አዳዲስ ፖሊሲዎችን ከማውጣት ጀምሮ በርካታ ዘርፉን የሚያሳድጉ ስራዎች ላይ ማተኮራችን ከቁጥር አንጻር ለውጦች ተመዝግበዋል ብለዋል።
In terms of numerical metrics, the financial sector strong and steady growth.
ከቁጥር መለኪያ አንጻር ከቅርብ ዓመታት ወዲህ የፋይናንሻል ሴክተሩ ጠንካራና ተከታታይ እድገት እንዲያመጣ ስንሰራ ቆይተናል።
በዚህም በ2024 መጀመሪያ ላይ በአጠቃላይ 121 የፋይናንስ ተቋማት 3.4 ትሪሊየን የሀብት ማመንጨት የቻሉ ሲሆን 2.4 ትሪሊየን ተቀማጭና 2.3 ትሪሊየን ብድር ሰጥተዋል። በሌላ በኩል የኢትዮጵያ የፋይናንስ ሴክተር ለውጭ ባለሀብቶች መከፈቱ በፋይናንሱ ዘርፍ ፈጠራን እና ውድድርን ለማፋጠን የሚያግዝ ለውጥ ማምጣት የሚያስችል አጀንዳ ይሆናል።
Agenda that can help accelerate innovation and competition within the financial sector.
የአይ ካፒታል አፍሪካ ኢንስቲትዩት ዋና ስራ አስኪያጅ ዶክተር ገመቹ ዋቅቶላ እንዲህ አይነት መድረኮች መዘጋጀታቸው ለኢትዮጵያ ብሎም ለምስራቅ አፍሪካ የፋይናንሱ ዘርፍ የሚኖረው ፋይዳ ትልቅ ነው ይላሉ።
የሰባተኛው የምስራቅ አፍሪካ የፋይናንስ ጉባኤ ዋናው ጭብጥ unlocking opportunities የሚለው ላይ ያተኮረ ነው። ምን ማለት ነው? መልካም አጋጣሚዎች የምስራቅ አፍሪካ ውስጥ በዓለም አቀፍ ደረጃ የፋይናንስ ሴክተሩ ትልቅ የሆነ dynamism ና ለውጥ እየተካሄደበት ያለ ሴክተር ነው። በተለይ ደግሞ ምስራቅ አፍሪካን center አድርገን ስንመለከት እነዚህ ለውጦችና ገፊ ኃይሎች ምንድናቸው የፋይናንስ ስርዓቱን እየለወጡ ያሉ የሚለው ላይ የምንነጋገርበት ይሆናል ማለት ነው። Challenge ኦች አሉ። Predictable ያልሆኑ uncertainties አሉ ወይ ደግሞ ተገማች ያልሆኑ ጉዳዮች ይኖራሉ። ሆኖም ግን ምን አይነት መልካም አጋጣሚዎች ናቸው ያሉት ልንጠቀምባቸው የምንችላቸው? Challenge ኦቹ እንዳሉ ሆነው፣ ስጋቶቹ እንዳሉ ሆነው፣ የማናቃቸው ያልገመትናቸው ክስተቶች ሊከሰቱ የሚችሉበት ሁኔታ እንዳለ ሆኖ ግን መልካም አጋጣሚዎችን የምንፈትሽበት ነው።
የኢትዮጵያ መድን ሰጪዎች ማህበር ምክትል ፕሬዚዳንትና የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ አቶ ነጻነት ለሜሳ በበኩላቸው እንዲህ አይነት መድረኮች ለኢንሹራንሱ ዘርፉ ትልቅ ድርሻ እንዳላቸው ገልጸው ከሌሎችም ልምድ የሚወሰድበት መሆኑን ገልጸዋል።
ለኢንሹራንስ እንግዲህ ትልቅ contribution አለው ነበረውም። በተለይ የመድን ሰጪዎች ማህበር ለረጅም ጊዜ ሲሰራ የነበረው ምንድን ነው፣ ኢንሹራንሱን የሚመራው አካል ራሱን የቻለ መሆን አለበት ብለን ለረጅም ጊዜ እንቅስቃሴ እናደርግ ነበረ። በተለይ summit ኡ ከተጀመረበት ጊዜ ጀምሮ የተለያዩ አገር ጥናቶችን በማምጣት ተግባራዊ እንዲደረግ፣ independent ሆኖ ራሱን ችሎ እንዲወጣ ብዙ ጥረቶች ይደረጉ ነበረ እና ይሄ ይደረግ የነበረው በዚሁ summit ላይ ይደረግ የነበረው ግፊት ፍሬ አፍርቶ አሁን ብሔራዊ ባንክ initiative ን ወስዶ አዲስ ኮሚሽን የሚመራ ኮሚሽን ለማቋቋም በሂደት ላይ ነው ያለው። ጥናት ሁሉ አልቆ ያው የፖሊሲ ቀረጻ ስራዎች እየተሰሩ ነው ያሉት እና ትልቅ contribution አለው ብለን ነው የምናስበው። በተለይ ሀገራችን የተለያዩ የፋይናንስ ሪፎርሞች እየተደረጉ ነው ያሉት። የ capital market የማቋቋም ስራ አለ። እንደገና የፋይናንስ ሴክተሩን ደግሞ ለውጭ ገበያ ክፍት የማድረግ ነገሮች አሉ። በተለይ ከ East Africa ያሉ በዚህ ልምድ ያላቸው ባለሙያዎች፣ የተለያዩ stakeholder ኦች፣ የስራ ኃላፊዎች መጥተው እዚህ summit ላይ መሳተፋቸው financial sector ውስጥ ለሚኖሩት ለውጦች ራሳችንን እንድናዘጋጅ አስቀድሞ መረጃ የሚሰጡ ነገሮች ናቸው። በተለይ ይሄ መድረክ finance sector ኡ ምንድን ነው ሊገጥመው የሚችለው ተግዳሮት፣ ምን አይነት እድሎችስ አሉት ብሎ ራሱን ለማዘጋጀት የሚረዳ ጥቅም ነው ማለት ነው ይሄ መድረክ።
የኬንያ Security Exchange ዋና ስራ አስፈጻሚ ፍራንክ ሞይቲ በመድረኩ መካፈላችን በምስራቅ አፍሪካ የፋይናንስ ዘርፍ ላይ ያለውን እውቀት ለመጋራት ይረዳል፣ እኛም ያለንን ልምድ እናካፍላለን ብለዋል።
For us as an East African region to collaborate, of course.
ለእኛ ለምስራቅ አፍሪካ ሀገራት በጋራ መስራታችን የፋይናንስ ዘርፉን ለማሳደግ ይረዳናል። በተጨማሪም በኢትዮጵያ አዲስ ለሚጀመረው የ capital market አጋር መሆናችን እውቀትን ከማጋራት በተጨማሪ አዳዲስ ፈጠራዎችን ለማሳደግና ዘርፉን ለማሳደግ ትልቅ ዕድል ይሰጠናል።
Share our experiences as our fairly well developed and the largest securities exchange here in East Africa.
የዘንድሮውን ሰባተኛውን ጉባኤ አዲስ አበባ ዩኒቨርሲቲ ከአይ ካፒታል አፍሪካ ኢንስቲትዩት፣ የኢትዮጵያ መድን ሰጪዎች ማህበርና የናይሮቢው ሰነደ መዋለ ንዋይ ገበያ በህብረት አዘጋጅተውታል።
ሰው ሰራሽ አስተውሎት ለመጀመሪያ ጊዜ የጦር ጀት አበረረ። የአሜሪካ አየር ኃይል ሰው ሰራሽ አስተውሎት ወይም artificial intelligence ን በመጠቀም የጦር ጀት አብራሪዎችን ለመተካት ሙከራ በማካሄድ ላይ እንደሆነ አስታውቋል። እስካሁን ባለው መረጃ መሰረት ቴክኖሎጂው ያለ ሰው እርዳታ በራሱ ለ20 ጊዜ የሙከራ በረራ ያደረገ ሲሆን ሙከራውን ተከትሎ በርካታ ባለሙያዎች እየኮነኑት እንደሚገኙም ተጠቁሟል። ይህም ባለሙያዎች ቦምብና ሌሎች የጦር መሳሪያዎችን ለ AI መስጠት ሰዎች በተሰበሰቡበት ስፍራ ቦምብ በስህተት ሊጥልና ሌሎች ጉዳቶች ሊያደርስ ይችላል የሚል ስጋት እንዳላቸው በመግለጽ ያብራራሉ። የአሜሪካ አየር ኃይል በበኩሉ በ AI የታገዘ የጦር ጀት በረራ ሙከራው እንደሚቀጥል አስታውቋል። በተጨማሪም አየር ኃይሉ የበረራ ሙከራው በተለይም ለሰው ልጆች አደገኛ በሚባሉ አካባቢዎች ላይ ጥቃት ለማድረስ የጦር ጀት አብራሪዎችን ላለማጣትና ፍጹም የሆኑ ጥቃቶችን ለማድረስ እንደሚጠቀመውም አስረድቷል። የዩኤስ አየር ኃይል ከ1000 በላይ በ AI operator የተሰሩ ድሮኖች በመርከቦች ውስጥ በማስገባት አቅዷል ነው የተባለው። አቢሲኒያ ባንክ በችላለው መርሃ ግብር ለ50 ሴት ስራ ፈጣሪዎች እስከ 500 ሺህ ብር የሚደርስ የብድር አገልግሎት አመቻቸ። የዓለም አቀፍ የሴቶች ቀንን አስመልክቶ አቢሲኒያ ባንክ ለሶስተኛ ጊዜ ባዘጋጀው የእችላለሁ መርሃ ግብር በስራ ፈጠራ የቢዝነስ ምክረ ሀሳቦችን በማቅረብ ከተወዳደሩ ሴቶች ውስጥ ለ50 ስራ ፈጣሪዎች እስከ ብር 500 ሺህ የሚደርስ በጥቅሉ 25 ሚሊዮን ብር ያለ ዋስትና የሚሰጥ የብድር አገልግሎት አመቻችቷል። ባንኩ በዚሁ ለሴቶች ብቻ ባዘጋጀው መርሃ ግብር ማጠቃለያ ላይ በተለያዩ ዘርፎች የተሰጥኦ ውድድር ላደረጉ እንስቶች የገንዘብ ሽልማት ያበረከተ ሲሆን፣ ባንኩ ለሴት ደንበኞቹ ያዘጋጀውን አደይና ዛሃራ የቁጠባ ሂሳቦችን በተለየ መንገድ በማስተዋወቅ ለተወዳደሩ ሴቶች ሽልማቱንም አበርክቷል። የአቢሲኒያ ባንክ የኢንተርፕራይዝ አገልግሎት ዋና ኃላፊ መሰረት አስፋው እንደተናገሩት ባንኩ ባለተሰጥኦ ሴቶችን ለማበረታታትና ሴቶችን ለማገዝ መርሃ ግብሩን ማስጀመሩን ገልጸዋል።
ባንካችን ለሶስት ተከታታይ ጊዜያት ነው ይሄንን ሲያደርግ የነበረው። በተለያዩ ተሰጥኦዎች እንደዚሁም በስራ ፈጠራ ሴት ፈጣሪዎችን፣ የስራ ፈጣሪዎችን፣ የማህበራዊ ሚዲያ ተጽዕኖ ፈጣሪዎችን፣ ገጣሚዎችን፣ ሙዚቀኞችን በተለያየ ጊዜ በማወዳደር ለወደፊት ባላቸው አቅም ላይ አቅም ለመጨመር፣ ለወደፊት የበለጠ እንዲሰሩ፣ የበለጠ ትልቅ እየሆኑ እንዲሄዱ የተቀረጸ መርሃ ግብር ነው።
ባንኩ ማህበራዊ ኃላፊነቱን ለመወጣት በተለይም ሴቶች በየዕለት እንቅስቃሴያቸው ላይ የሚያደርጓቸውን ተግባራት በመደገፍ ላይ እንዳለም አብራርተዋል።
በተፈጥሮ አንጻር፣ በማህበረሰብ ካለ ኃላፊነት አንጻር፣ በቤተሰብ ካለ ኃላፊነት አንጻር ብዙ ወደ ኋላ የሚጎትቱ ተግዳሮቶች አሉ። በነዛ የሚመጣባቸውን ተጽዕኖ በተወሰነ መልኩ አግዞ ለመቅረፍና ወደፊት እንዲራመዱ አቅም ለመሆን በሚል ነው ሴቶች ላይ ትኩረት ያደረገው ይሄ ፕሮግራም።
አቢሲኒያ ባንክ በችላለው መርሃ ግብር በተሰጥኦና በስራ ፈጠራ ካወዳደራቸው እንስቶች በተጨማሪ የዓመቱ የጀግና ሴት ሽልማት በማህበራዊ ሚዲያ ታዋቂ ለሆኑ ሶስት አይነ ስውራን ህጻናት ልጆች እናት ለሆነችው እና ለልጆቿ በብዙ መከራዎች ውስጥ ማሳደግ በቻለችው እናት በትዕግስት ካሳ የጀግና ሴት ሽልማትንም አበርክቷል።
የሶስት መንታ ልጆች እናት ነኝ። ምናልባት በ social media ም ልጆቹ የሚታወቅ ይመስለኛል። አቢሲኒያ ባንክ ስላዘጋጀልኝ ሽልማት በጣም እውነት ነው ያልጠበቅኩት ነበረ። ትልቅ ሽልማት ነው። በተለይ አሁን ከሚያስፈልገኝ ነገር አንጻር ያው የራሱን አስተዋጽኦ ያደርጋል ብዬ አስባለሁ። ትልቅ እገዛ ነው ለእኔ።
አቢሲኒያ ባንክ በአሁኑ ወቅት የባንኩ ጠቅላላ ሀብት ከ200 ቢሊዮን ብር በላይ መድረሱ የተነገረ ሲሆን ካፒታሉን ከ15 ቢሊዮን ብር በላይ ማድረሱም ነው የተነገረው። የተወደዳችሁ ተመልካቾቻችን፣ የዜና እወጃችን እንደቀጠለ ነው። አብራችሁን ስላላችሁ እያመሰገንን ከአበይት ዜናዎቻችን መካከል አንዱን በድጋሚ እናስታውሳችሁና እንቀጥላለን። በምዕራብ ጎንደር ዞን ጥቃት ያሰጋቸው ሱዳናውያን ስደተኞች ከመጠለያ ጣቢያዎች ለቀው መውጣታቸው ተነገረ። ካፍታ ቆይታ በኋላ የጅምላና ችርቻሮ ንግድ ስራ ለውጭ ባለሀብቶች ክፍት ሊደረግ መሆኑ በሀገር ውስጥ አገልግሎት ሰጪዎች ላይ ጫና ሊፈጥር ይችላል ተባለ። የኢንዱስትሪ ፓርኮች የምርታቸውን 50% ለሀገር ውስጥ ገበያ እንዲያቀርቡ መፈቀዱ ተገለጸ። የኢትዮጵያ ኢንቨስትመንት ኮሚሽን በኢንዱስትሪ ፓርኮች ውስጥ የሚሰሩ ኩባንያዎች 50% ምርታቸውን ለሀገር ውስጥ ገበያ እንዲያቀርቡ መፍቀዱን አስታውቋል። ይህም በተለያዩ ምክንያቶች ተጽዕኖ ስር የነበሩ ባለሀብቶችን ለማበረታታት ታስቦ በአዋጅ መፈቀዱን የኮሚሽኑ ምክትል ኮሚሽነር ዘለቀ ተመስገን ገልጸዋል። በተጨማሪም እርምጃው ኩባንያዎች ምርታማነትን ለማሳደግ ብቻ ሳይሆን ለሸማቹ ማህበረሰብም የገበያ ዋጋን በማበረታታት ረገድ ትልቅ ሚና እንደሚጫወት ተናግረዋል። ምክትል ኮሚሽነሩ አክለውም አዋጁ ኢንዱስትሪ ፓርኮችን ልዩ ዞን እንዲሸጋገሩ የሚያደርግና በማክሮ ኢኮኖሚ ላይ አዎንታዊ ሚና እንደሚኖረውም ጠቁሟል። አዋጁ የኢንቨስትመንት ከባቢን የሚፈጥር፣ ከአፈጻጸም ጋር ተያይዞ የአገር ገጽታን የሚያጎድፉ ድርጊቶችን የሚያስወግድ፣ የተቋማትን ቅንጅታዊ አሰራርና መናበብን የሚያጎለብት እንደሆነም አስረድተዋል። በብራዚል በደረሰ የጎርፍ አደጋ በትንሹ 83 ሰዎች ለህልፈት ተዳረጉ። በደቡባዊ የአገሪቱ ክፍል በተከታታይ ቀናት በጣለው የአውሎ ንፋስ የቀላቀለ ዝናብ በሰውና ንብረት ላይ ከፍተኛ ውድመት ማድረሱ ተነግሯል። እስካሁን ባለው 83 ሰዎች መሞታቸው የተነገረ ሲሆን 276 የሚሆኑ ለአካል ጉዳት መዳረጋቸውን እየወጡ የሚገኙ ማስረጃዎች ያመላክታሉ። በተጨማሪም 111 ሰዎች የደረሱበት ያለመታወቁንና በመቶ ሺዎች የሚቆጠሩም ከቤት ንብረታቸው እንደተፈናቀሉ ታውቋል። የመሸጋገሪያ ድልድዮች በመፍረሳቸው የአደጋ ጊዜ ሰራተኞችን ርብርብ ፈታኝ ቢያደርገውም በሄሊኮፕተር ታግዘው ለተጎጂዎች ለመድረስ ጥረት በማድረግ ላይ ናቸውም ተብሏል። የኢትዮጵያ የጅምላና ችርቻሮ ንግድ ስራ ለውጭ ባለሀብቶች ክፍት ሊደረግ መሆኑ በአገር ውስጥ አገልግሎት ሰጪዎች ላይ የሚፈጥረው ከፍተኛ ፉክክርና ጫና ለመቋቋም በምን መልኩ ዝግጅት ተደርጓል የሚለውን ጥያቄ የዘርፉ ባለሙያዎች ሲጠይቁ ይስተዋላል። ከዚሁ ጋር በተያያዘ ተመሳሳይ ንግድ ስራ ዘርፍ ላይ የተሰማራውና ንብረትነቱ የቻይና የሆነው ሱፐርማርኬት በአገረ ናይጄሪያ ናይጄሪያውያንን አላስተናግድም ማለቱን ተከትሎ የአቡጃ ከንቲባ በተገኙበት እንዲታሸግ መደረጉ ይታወሳል። ከዚሁ ጋር ተያይዞ መሰል ተቋማት በሀገራችን ስራ ሲጀምሩም በምን መልኩ ይቀጥላሉ የሚለውም ተያይዞ የሚነሳ ጥያቄ ነው። ዮርዳኖስ አበበ ተጨማሪ አላት።
በኢትዮጵያ ኢኮኖሚ ታሪክ ከ5 አስርት ዓመታት በኋላ የውጭ ባለሀብቶች በሀገር ውስጥ የጅምላና የችርቻሮ ንግድ ላይ እንዲሰማሩ የሚፈቅድ የሕግ ማዕቀፍ ተጠናቆ ተግባራዊ ሊደረግ መሆኑን ምንጮች መግለጻቸው ይታወሳል። ይህም የጅምላና ችርቻሮ ንግድን ለውጭ ባለሀብቶች የሚፈቅደው መመሪያ በጠቅላይ ሚኒስትር አብይ አህመድ በሚመራው የኢትዮጵያ ኢንቨስትመንት ቦርድ መዘጋጀቱ በመረጃው ተካቶ ነበር። እርምጃውም የሀገሪቱን ኢኮኖሚ ለውጭ ውድድር ክፍት የማድረግ ዓላማ ያለው ነው የሚልና ሀገሪቱ ዓለም አቀፍ አበዳሪዎች ድጋፍ እንዲያደርጉላት የተወሰደ እርምጃ ሊሆን እንደሚችል ሲነገር ተደምጧል። በመመሪያው መሰረት የውጭ ዜጎች ባለሀብቶችም ሆነ ኩባንያዎች በሀገር ውስጥ በጅምላና በችርቻሮ ንግድ ላይ መሰማራት የሚያስችላቸው ቢሆንም ነዳጅና ማዳበሪያን የማያካትት እንደሆነም ተጠቁሟል። እንዲሁም መመሪያው ላይ በርካታ ሕጎችና የአሰራር ሂደቶች በዝርዝር የተቀመጡ ሲሆን የውጭ ዜጎች ወይም ባለሀብቶች የጅምላ ንግዱን ከሀገር ውስጥ አምራቾች ገዝተውም ሆነ ከውጭ አስገብተው ማከናወን ይችላሉ የሚለውም ተጠቃሽ ነው። በአጠቃላይ ሱፐር ማርኬት፣ ሞል እንዲሁም ሃይፐር ማርኬት የሚባሉት ምደባዎች ማሟላት የሚገባቸውን ደረጃዎች በንግድና ቀጠናዊ ትስስር ሚኒስቴር በንግድ ፍቃድ መመሪያ መሰረት የሚወሰን እንደሆነም መመሪያው ያትታል። በኢትዮጵያ ኢኮኖሚ ላይ አዲስ ገጽታን የሚከስተው ይህ መመሪያ ተግባራዊ ሲሆን በተለይ የሀገር ውስጥ ነጋዴዎች ከፍተኛ የውድድር ተጋላጭነት ውስጥ ሊገቡ እንደሚችሉ ስጋታቸውን የሚገልጹም ተበራክተዋል። መንግስትም የሀገር ውስጥ ነጋዴዎች ተዘጋጁ ከማለት ባለፈ ከውድድር ውጪ ሊሆኑ ቢችሉ ስለሚደረግላቸው ድጋፍ ያስቀመጠው ነገር የለም። በሌላ በኩል የጅምላና የችርቻሮ ንግድን ለውጭ ሀገራት ፍቃድ በመስጠት እየሰራችበት በነበረችው በአፍሪካዊቷ ሀገር ናይጄሪያ ዋና ከተማ የሚገኘው የቻይና ንብረት የሆነው ሱፐር ማርኬት ግልጽ የሆነ ዘረኝነትን በሚያሳብቅ መልኩ ከቻይናውያን በስተቀር አፍሪካውያን ሸማቾች እንዳይገቡ ከልክሏል በሚል በአቡጃ ከተማ ከንቲባ መታሸጉ መነጋገሪያ ሆኗል። አንዳንድ ናይጄሪያውያን ወደ ሱፐር ማርኬቱ ለመግባት ሲሞክሩ በደህንነት አባላት እንዳይገቡ ተደርገው ተመልሰዋል የሚለው መረጃ በሀገሪቱ መገናኛ ብዙኃን ሲሰራጩ መቆየታቸው የቅርብ ጊዜ ትውስታ ነው። ታዲያ ሀገራችን ኢትዮጵያም ፍቃዱን ተጠቅመው ወደ ዘርፉ በተሰማሩ ግዙፍ ተቋማት አማካኝነት ይህንን አይነቱን አግላይ ሁኔታ እንዳታስተናግድ በቅድሚያም የዜጎቿን መብት ከማስጠበቅ አኳያ መመሪያውን ከማዘጋጀት ባለፈ ምን አይነት ቅድመ ዝግጅት እየተደረጉ እንደሚገኝ ግልጽ የሆነ ነገር የለም። ሳይቃጠል በቅጠል እንዲሉ ከሀገረ ናይጄሪያ ትምህርት በመውሰድ መመሪያው ለሀገር የሚሰጠውን ጥቅም በጥልቀት በማጤን የሀገርን ክብርና የዜጎችን መብት ባስቀደመ መልኩ ቢሰራበት አዋጭነት ይኖረዋል የሚሉ ጥቆማዎችም ከዘርፉ ባለሙያዎች ይነሳሉ።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።